ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የምሰራው ምግብ እድሜያቸው ከ7 ወር በላይ ላሉ ህጻናት የሚመገቡት ምግብ ነው። በእርግጥ ከ5 ወር ጀምሮም ይመገቡታል፣ ግን እኔ ትንሽዬ ዘይት ስለምጠቀም ከ5 ወር ላሉ ህጻናት ዘይት ባንጠቀም ጥሩ ነው። እኔ አሁን ከ7 ወር በላይ ስለሆነ ትንሽዬ የወይራ ዘይት እጠቀማለሁ። እዚህ ጋር እንደምታዩት እንግዲህ ፎሶሊያ አለኝ፣ ድንች አለኝ፣ ካሮት አለኝ እና ትንሽዬ ቀይ ሽንኩርት አለ። እንዲሁም ደግሞ እዚች ጋር ትንሽዬ ዘይት አለችኝ እጠቀማለሁኝ። ለዛ ነው እንጂ ዘይቱን ባንጠቀም ለ5 ወር በላይ ለሆኑ ህጻናትም ይሄንን ምግብ ማዘጋጀት እንችላለን። እና ትንሽ ዘይት እጨምራለሁ፣ ትንሽ ላመል ያክል፣ መብዛት የለበትም ዘይት። ዘይት ከጨመርኩ በኋላ ሽንኩርቱን እጨምራለሁ፣ ቀይ ሽንኩርት እጨምራለሁ። ለመቁረጥ እንዲመቸኝ ሽንኩርቱ ትንሽ ጠበስ ሲልልኝ ሌሎቹን እጨምራለሁ ማለት ነው። እንግዲህ ሽንኩርቱ በዚህ መጠን ከበሰለ በኋላ ፎሶሊያውን ነው የምጨምረው። ከዛ ድንቹን፣ ይሄን አብሬ ለ10 ደቂቃ ያህል ነው የማበስለው። አትክልት ብዙ መብሰል የለበትም፣ ቫይታሚኖች ስላሉት፣ ቫይታሚኖች ደግሞ በእሳት ይጎዳሉ ብዙ ጊዜ፣ ቫይታሚን በባህሪው ማለት ነው። ስለዚህ ለ10 ደቂቃ ያህል ከድኜ ውሃ እያየሁ ትንሽ ውሃ ጨምርበታለሁ። ለመብሰል የሚበቃውን ያክል ብቻ ነው የሚጨምረው። የበሰለበትን ውሃ መድፋት የለብኝም ስለምፈጭበት አብሬ ትንሽ መጥኜ ነው የምጨምረው ማለት ነው። የማይደፋ ውሃ ለ10 ደቂቃ ያህል ከድነዋለሁ። እኔ እንግዲህ 10 ደቂቃ ሆኖኛል ተመልካቾቼ፣ አየዋለሁኝ። እንዳልኳችሁ በስሏል። ብዙ መብሰል ስለማይጠበቅበት በቂ ነው ለእኔ። አሁን አውርጄ አቀዝቅዤ ፈጨዋለሁ ማለት ነው። ቀዝቅዞልኛል። አሁን ወደ መፍጫው ጨምረው። ብዙም አልቀዘቀዘም፣ ግን በቂ ነው። አሁን መፍጨት እችላለሁ። ወደ መፍጫው ጨምሬዋለሁ። አሁን እንግዲህ ላም አድርጌ ፈጨዋለሁ። በዚህ መልኩ ፈጭቼዋለሁ። አሁን ወደ መመገቢያው ገልብጬ ልጄን ማብላት ነው ማለት ነው። ያው እንግዲህ ተመልካቾቼ ሰርቼዋለሁ። በዚህ መልኩ ቆንጆ የልጆች ምግብ ነው፣ የአትክልት ምግብ። እድሜያቸው ከ5 ወር በላይ ላሉም ይሆናል እንዳልኳችሁ። እኔ ትንሽ ዘይት ስላደረኩ ከ7 ወር በኋላ፣ 7 ወር ጀምሮ ላሉት ህጻናት ነው። ስለዚህ ቆንጆ ይሄን የመሰለ ምግብ ሰርቻለሁ።